የደንበጫ ከተማ አስተዳደርና የደንበጫ ዙሪያ ወረዳ በጋራ በመሆን ባዘጋጁት የትራፊክ በዓል ላይ የከተማዋ ነዋሪዎች፣ አሽከርካሪዎችና ባለሀብቶች ተገኝተዋል። በበዓሉ አከባበር ላይ የእግር ጉዞ በማድረግ ከዚህ በፊት በደንበጫ ከተማና በደንበጫ ዙሪያ ወረዳ የተከሰቱ የትራፊክ አደጋዎችን የሚያሳይ ቢልቦርድም ተጎብኝቷል። የትራፊክ አደጋ መንስኤዎች ምንድናቸው? በቀጣይስ እንዴት መከላከል ይቻላል? በሚል ርዕስም የፓናል ውይይት ተካሂዷል። የፓናል ውይይቱ ተሳታፊዎች የተለያዩ ሀሳቦችን ያነሱ ሲሆን በተለይም በአካባቢው ያለውን ትርፍ መጫንና ከታሪፍ በላይ ማስከፈል ለትራፊክ አደጋ መንስኤ የሆነና ሕብረተሰቡን ያማረረ ችግር ስለሆነ በህብረተሰቡ ላይ የአመለካከት ለውጥ በማምጣት ችግሩን መከላከል እንደሚገባ ጠቁሟል።
ከኛ ብዙ ችግር አለ። ከእኔ ጀምሬ ስመለከት በትርፍ ይዞኝ ስራዬ ቦታ እንድደርስ የምፈልግበት አግባብ አለ። ከእኛም አሁን ሹፌሮችን የምናጨናንቅበት አግባብ የሚታይበት አለ። አሁንም ቢሆን ማለት ነው።
ወንበር ከሌለው ናግባ በሚልበት ጊዜ ያ ሰውም የራሱን ሕይወት መጠበቅ ስላለበት ወንበር በሌለበት ቦታ ላይ ሲቀመጥ በአሽከርካሪውና በተሽከርካሪው ላይ ሌላ ችግር እንደሚፈጥር አውቆ፣ ሌላ የቴክኒክ ጉድለት እንዳመጣ አውቆ፣ በዚህ እኔ ሊያሳፍር በሚችል በትርፍነት ልገባ ልቀመጥ አልችልም የሚል ማህበረሰብ መፍጠር አለበት ብዬ አምናለሁ።
ስር ነቀል የሆነ ለውጥ መምጣት አለበት። በዚህ ሴክተር ላይ በልማት ነው እየተመራ ያለው።
በጉዳዩ ላይ አስተያየት የሰጡት የደንበጫ ዙሪያ ወረዳ ምክትል አስተዳዳሪ አቶ እድሜ አለማንተነህ እንደገለጹት በአካባቢው ያለው የትራፊክ አደጋ ችግርና የትራንስፖርት አገልግሎት አሰጣጥ ችግር ህብረተሰቡና ባለድርሻ አካላት የበኩላቸውን ድርሻ መወጣት ባለመቻላቸው የመጣ ነው ብሏል።
የህብረተሰቡ የአመለካከት ችግር በጣም መሰረታዊ የሆነ ችግር ነው። አሽከርካሪዎችን በራሳቸው ወደ ቦክስ ነው የሚመጡት። ትርፍ ጭነሃል ተብሎ ሲነገረው፣ በፍጥነት እየነዳህ ነው ተብሎ ሲነገረው ትራፊኩ ብቻውን ነው አይደለም፣ ወይም ደግሞ ተቆጣጣሪው ብቻውን ነው አይደለም የሚለውን ብቻ ነው ማረጋገጥ የሚፈልገው።
በበዓሉ ላይ የምዕራብ ጎጃም ዞን ፖሊስ መምሪያን ወክለው የተገኙት ኮማንደር ፈንታውን አላምረው እንደገለጹት የትራፊክ አደጋንም ሆነ በትራንስፖርቱ የአገልግሎት አሰጣጥ ዘርፍ ያለውን ችግር ለመቅረፍ በአካባቢው የአመለካከት ለውጥ ማምጣት ይጠበቃል በማለት አሳስበዋል።